የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከፍተኛ የስራ ኃላፊ የሆኑት ሊቀ አእላፍ ቀሲስ በላይ መኮንን ከሳምንት በፊት አዲስ አበባ ውስጥ ተቀማጭ በሆነው አህጉራዊው ድርጅት የአፍሪካ ህብረት ዋና ግቢ ውስጥ በሚገኘው የኢትዮጵያ ንግድ ባንክ ቅርንጫፍ በመቅረብ ከህብረቱ የክፍያ ሰነድ ጋር ተመሳስለው የተዘጋጁ በተባሉ ሐሰተኛ ሰነዶች በመጠቀም ከህብረቱ የባንክ ሂሳብ ወደ ሌላ ሂሳብ ከ6 ሚሊዮን ዶላር በላይ ለማዘዋወር ሲሞክሩ መያዛቸውን ተከትሎ በሀገር ውስጥ ተነባቢ የሆነው ዘ ሪፖርተር የእንግሊዝኛው ጋዜጣ በስም ያልተጠቀሱ የአፍሪካ ህብረት የገንዘብ ባለሙያዎችን ዋቢ አድርጎ ህብረቱ የውጭ ምንዛሪ ሂሳቡን ከኢትዮጵያ ሊያዘዋውር መሆኑን እንደገለጹለት ዘግቦ ነበር። ይህንን ተከትሎ የኢትዮጵያ መንግስት የስራ ኃላፊዎች ከህብረቱ ከፍተኛ የስራ ኃላፊዎች ጋር በቀጥታ መወያየታቸውን የገለጹት የኢትዮጵያ የውጭ ጉዳይ ሚኒስቴር ቃል አቀባይ አቶ ነቢዩ ተድላ መረጃው ትክክለኛ አይደለም ሲሉ ተናግረዋል።
ከህብረቱ ጋር ባደረግነው ቀጥተኛ ውይይት ጋዜጣው በዘገባው ባወጣው መልኩ ይህ አይነት እሳቤ በተቋም ውስጥ ፈጽሞ እንደሌለ የተቋሙ ከፍተኛ የስራ ኃላፊዎች አረጋግጠዋል። በኢትዮጵያ ንግድ ባንክ የድርጅቱ አካውንት በአስተማማኝ ሁኔታ እየተጠበቀ መሆኑ እንደሆነ ነው ያስረዱን።
የተፈጠረው ክስተት በኢትዮጵያ የዲፕሎማሲ ነባራዊ ሁኔታ ላይ ያስከተለው ተጽዕኖ ስለመኖር አለመኖሩ የጠየቅናቸው ቃል አቀባዩ የተሞከረው ጥቃት ከሽፏል ከማለት በቀር ጉዳዩ በሕግ የተያዘ ስለመሆኑ ጠቅሰው ዝርዝር ማብራሪያ ከመስጠት ተቆጥበዋል።
ሙከራ ነው፣ ጉዳዩ በሕግ ያለ ነው። እዛ ላይ detail ገብተን ልንናገር አንችልም። ብዙ ከመናገር እንቆጠባለን። ዞሮ ዞሮ ግን የተሞከረው ጥቃት ከሽፏል። ጉዳዩ ወደ ሌላ ደረጃ ሳያልፍ ወይም ጉዳት ሳያስከትል ለመቆጣጠር ተችሏል። ይሄ በኢትዮጵያ ብቻ የተከሰተ አይደለም፣ በተለያዩ የዓለም ሀገራት ውስጥ ይከሰታሉ እንደዚህ አይነት ጉዳዮች።
በዚህ ጉዳይ ላይ ከቀናት በፊት ዶቼ ቬለ ማብራሪያ የጠየቃት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቀ አእላፍ በላይ መኮንን በሕግ ጥላ ስር የዋሉበት ጉዳይ ከቤተ ክርስቲያኗ ጋር የሚያገናኘው ምንም ጉዳይ እንደሌለ፣ በግል ሕይወታቸው ውስጥ የገጠማቸው ነገር እንደሆነ የተረዳች መሆኑን ምላሽ ሰጥታ ነበር። በዛሬው የውጭ ጉዳይ ሚኒስቴር መግለጫ ከዚህ በተጨማሪ ሰርቢያ ውስጥ የሚገኘው የሶማሊያ ኤምባሲ ትናንት የኢትዮጵያን የኦጋዴን አካባቢ ያካተተና ታላቋ ሶማሊያ የሚል ካርታ በኤክስ የመገናኛ አውታር ማጋራቱን በተመለከተ የኢትዮጵያ መንግስት ጉዳዩን እንዴት እየተከታተለው እንደሆነም ጥያቄ ቀርቦ ነበር።
የሶማሊያ መንግስት ኦፊሴል አቋም ነው ብለን አንወስድም። ለዛም ይመስለናል እንግዲህ ያ ልጥፍ እንዲነሳ የተደረገው። አስተሳሰቡ ሊኖር ይችላል። ነገር ግን ኦፊሴል በሆኑ የኛ የዲፕሎማቲክ ግንኙነቶች ላይ፣ በሀገሮቻችን የግንኙነት ታሪክ ላይ እንደዚህ አይነት ጉዳዮችን ይዘን የምናራግብበት፣ escalate የምናደርግበት አይደለም ብለን ነው የምንወስደው። ብዙም እንደ ትልቅ ጉዳይ አላየነውም እኛ።
ስድስተኛው ጠቅላላ ምርጫ ካልተካሄደባቸው ክልሎች መካከል ቤኒሻንጉል ጉሙዝ ክልል አንዱ ሲሆን በክልሉ ሁለት ዞኖች ሙሉ በሙሉ ምርጫ ሳይካሄድ ቆይተዋል። ብሔራዊ ምርጫ ቦርድ ባወጣው መርሃ ግብርም ከሚያዝያ 21 2016 ዓ.ም ጀምሮ የመራጮች ምዝገባ ይጀመራል። በቤኒሻንጉል ጉሙዝ ክልል ውስጥ ከሚንቀሳቀሱት ፓርቲዎች መካከል አንዱ የቦሮ ዴሞክራሲያዊ ፓርቲ አንዱ ሲሆን በአሁኑ ወቅት በሁሉም የክልሉ አካባቢዎች ምርጫ ለማካሄድ የሚቻልበት የሰላም ሁኔታ መፈጠሩን ገልጸዋል። የፓርቲው የፖለቲካ ዘርፍ ኃላፊ አቶ ዮሐንስ ተሰማ ፓርቲያቸው በክልል ውስጥ በሚገኙት ሶስት ዞኖች ውስጥ እንደሚሳተፉ ገልጸው ከዚህ ቀደም በጸጥታ ችግር ምክንያት ከሶስት ጊዜ በላይ ምርጫ በክልሉ ለማካሄድ ታቅዶ እንደነበር ጠቁመዋል። የብሔራዊ ምርጫ ቦርድ የምርጫ ማስፈጸሚያ እቅድ መሰረትም ከሰኞ ሚያዝያ 1 2016 ዓ.ም ጀምሮ የምርጫ ቅስቀሳ እንደሚጀመርም ተናግረዋል።
ምርጫ ባልተካሄደባቸው የምርጫ ክልሎች እንግዲህ ምርጫ ለማካሄድ የካቲት ላይ ነበረ መጀመሪያ ብሔራዊ ምርጫ ቦርድ መርሃ ግብር አዘጋጅቶ እኛንም አስተያየት ተቀብሎ አሁን የመጨረሻ መርሃ ግብሩ ነው ትናንትና ይፋ ያደረገውና ለዚህ በመጪው ሰኞ ከሚያዝያ 21 ቀን ጀምሮ የእጩዎች ምዝገባ፣ የመራጮች ምዝገባ እና ምርጫ ቅስቀሳ በይፋ የሚጀመር ነው የሚሆነው እና ቦሮ ዲሞክራሲያዊ ፓርቲ እንደ አንድ ተፎካካሪ ድርጅት በሚወዳደርባቸው የምርጫ ክልሎች እጩ ተወዳዳሪዎችን አቅርበናል። Already ለምርጫ ቦርድ ልከናል። ከሰኞ ጀምሮ ሁሉም እጩዎች ምዝገባ ይጀመራል። የመራጮች ምዝገባም እንደዚሁ በይፋም ደግሞ ምርጫ ቅስቀሳ ማድረግ የምንጀምር መሆኑን ነው በእኛ በኩል ያለው ዝግጅት።
ሌላው በቤኒሻንጉል ጉሙዝ ክልል ውስጥ የሚንቀሳቀሰው የቤኒሻንጉል ሕዝብ ነጻነት ንቅናቄ በበኩሉ በክልሉ በአሁኑ ወቅት 90% በሚሆኑ አካባቢዎች ምርጫ ማካሄድ እንደሚቻል ገልጸዋል። የፓርቲው ሊቀመንበር አቶ አብዱል ሰላም ሸንግል አሶሳ ዞንን ጨምሮ በተለያዩ የክልሉ አካባቢዎች ለመወዳደር ዝግጅት እያደረጉ እንደሚገኙ አመልክተዋል። በአሶሳ ዞን በ2013 ዓ.ም በከፊል ምርጫ ተካሂዶ እንደነበር ገልጸው በአሁኑ ወቅት በሁሉም የዞኑ አካባቢዎች ሰላም በመስፈኑ የመራጮች ምዝገባና ምርጫ ቅስቀሳ ከሰኞ ጀምሮ እንደሚካሄድ ገልጸዋል። በ2013 ዓ.ም በተካሄደ ምርጫ በክልሉ መተከልና ካማሺ ዞኖች በነበረው የሰላም እጦት ምክንያት ምርጫ ሙሉ በሙሉ ሳይካሄድ መቆየቱን ጠቁመዋል።
እኛ ክልል መተከል ሙሉ በሙሉ አልተካሄደም። ከማሺ ሙሉ በሙሉ አልተካሄደም። አሶሳ ደግሞ አሶሳ ዞን በከፊል ያልተካሄደባቸው ወደ አራት ምርጫ ክልሎች አሉ። እሱን ጨምሮ ያው ምርጫ ለማካሄድ ከምርጫ ቦርድ ጋር በጋራ ባረግነው ውይይት ስምምነት ላይ ደርሰን ነው ምርጫውን ጊዜ ሰሌዳውንም እንዲወጣ የተደረገው እና እኛንም በጊዜ ሰሌዳው ላይ ተጠርተን ተወያይተን፣ በክልሉ ጸጥታ ሁኔታ ላይ ተወያይተን የጋራ መግባባት ላይ ደርሰን ነው እዚህ ምርጫ ቦርድ schedule ኡን በትክክል ያስኬዳል ብለን በጋራ ተነጋግረን የተስማማነው ማለት ነው። በእኛ በኩልም እጩ ለማስመዝገብ ዝግጅት ላይ ነው ያለው። የእጩ ምዝገባ ሚያዝያ 21 ጀምሮ ነው የሚጀምረው። ያው እሱንም እየተጠባበቅን ነው ያለው።
በቤኒሻንጉል ጉሙዝ ክልል የብልጽግና ፓርቲ፣ የጉሙዝ ሕዝብ ዲሞክራሲያዊ ንቅናቄ፣ የቦሮ ዲሞክራሲያዊ ፓርቲ፣ የቤኒሻንጉል ሕዝብ ነጻነት ንቅናቄ፣ ኢዜማና እናት ፓርቲን ጨምሮ ስምንት የሚደርሱ የፖለቲካ ፓርቲዎች በምርጫ ይሳተፋሉ ተብሎ ይጠበቃል።
የጉባኤው ሰብሳቢና የአስተናጋጁ ሀገር ናይጄሪያ ፕሬዚዳንት ሚስተር ቦላ ቲኑቡ በጉባኤው መክፈቻ ንግግራቸው አሸባሪነት የበለጸገና ነፃ ማህበረሰብ የመፍጠር ህልማችንን እየነጠቀን ነው በማለት በአሁኑ ወቅት አህጉሩ የተጋረጠበትን ስጋት አውስተዋል። አሸባሪዎች ገበሬዎችን ከማሳቸው፣ ተማሪዎችን ከትምህርት ቤታቸውና ነጋዴውንም ከንግዱ የሚነጥሉ በመሆናቸው በተቀናጀ ዓለም አቀፋዊ ትግል ልንዋጋቸው ይገባል በማለትም ዓለም አቀፉ ማህበረሰብ ይህንን ጸረ ሽብርተኝነት ትግል የመርዳት የሞራልና የሕግ ግዴታ ያለበት መሆኑን አስገንዝበዋል።
The international community has both the moral and legal obligation.
አፍሪካ በአሁኑ ወቅት ቦኮ ሐራም፣ አልሸባብ ከመሳሰሉት የሽብር ድርጅቶች በተጨማሪ የእስላሚክ ስቴት ወይም አይሲስ እና አልካይዳ ጭምር የሚንቀሳቀሱበትና ከፍተኛ ጥቃት እየተፈጸመበት ያለ አህጉር መሆኑ የተገለጸ ነው። የአፍሪካ የሽብር ጥናትና ምርምር ማዕከል ይፋ እንዳደረገውና በጉባኤው እንደተነገረው ከሆነ ዛሬ በአፍሪካ በቀን 8 የሽብር ጥቃቶች ይደርሳሉ፣ 44 ግድያዎች ይፈጸማሉ። ባለፈው ዓመት ብቻም 7000 ሰላማዊ ሰዎችና 4000 ወታደሮች በአሸባሪዎች ተገድለዋል። አሸባሪዎች በአህጉሩ ጥቃት የሚያደርሱትና የሚንቀሳቀሱት በሁሉም ማለት በምስራቅ፣ ሰሜንና ደቡብ ቀጣናዎች ቢሆንም የክራይሲስ ግሩፑ ተመራማሪ ሚስተር ሙሪቲ ሙቲጋ ሲናገር እንደተሰማው ግን በአፍሪካ ዋናው የሽብር ማዕከል የሳህል አካባቢ ነው።
Today the Sahel is the deadliest place in the world.
ዛሬ ሳህል በዓለማችን ዋናው የሽብር እምብርት ነው። ቀደም ሲል በሳህል አካባቢ የሚፈጸመው የአሸባሪዎች ጥቃት ከጠቅላላ የሽብር ጥቃት 3% የነበር ሲሆን በአሁኑ ወቅት ግን 50 ከመቶውን ይዟል በማለት አፍሪካ በተለይ ግን የሳህል አካባቢ አደገኛ የሽብር ቀጣና መሆኑን ገልጿል። በምስራቅ አፍሪካ የሚንቀሳቀሰውን የሽብር ቡድን አልሸባብንም በመጥቀስ ጭምር። የዓለም አቀፉ የጸረ ሽብር ትግል አካል የሆነው የአፍሪካ ጸረ ሽብር ዘመቻ ምንም ያህል የብሔራዊም ይሁን ዓለም አቀፍ ኃይሎች የተሳተፉበት ይሁን ውጤቱ ግን የተፈለገውን ያህል አለመሆኑ በጉባኤው በሰፊው ተወስቷል። የመንግስታቱ ድርጅት ምክትል ዋና ጸሐፊ ወይዘሮ አሚና መሐመድ ባሰሙት ንግግርም የአፍሪካ ጸረ ሽብር ዘመቻ ያልተሳካ መሆኑን ነው የገለጹት። ዛሬ በሚያሳዝን ሁኔታ አሸባሪዎች የሚንቀሳቀሱባቸው ቦታዎች ተበራክተው ይታያሉ። ብዙ የተባለለት የጸረ ሽብር ዘመቻው የተፈለገውን ውጤት ሊያስገኝ አልቻለም በማለት ሌላ አዲስና የተሻለ የትግል ስልት መንደፍ እንደሚያስፈልግ ገልጸዋል። የአፍሪካ ኮሚሽን ፕሬዝዳንት ሚስተር ሙሳ ፋኪም በበኩላቸው የዓለም አቀፉ ማህበረሰብ ለአፍሪካ ጸረ ሽብር ዘመቻው የሚያደርገው አስተዋጽኦ ከዚህ ግባ የሚባል እንዳልሆነ ነው በጉባኤው የተናገሩት።